እርግጠኛ ነሽ? የምርሽን ነው? ከዚህ ሄዷል?
ሄዷል ሄዷል። ግማሽ ሰዓት ሆኖታል። በይኔ አሁን እዚህ ጋር ትንሽ እንቀመጥ፣ ንጹህ አየር እንቀበል። ነይ እንቀመጥና እናውራ። ምግብ መብላት እንችላለን። ይኸውልሽ ቡና አምጥቼልሻለሁ። አሁን የምትወጂውን ነገር አምጥቼልሻለሁ። በስኳር አይደለም በማር ነው።
አመሰግናለሁ።
የተባረከ ይሁንልሽ። ሎና ውዴ፣ ከባድ ጊዜያቶችን እንዳሳለፍን አውቃለሁ፣ ግን እውነት ለመናገር እዚህ መኖርሽ ደስ ይለኛል። ስለ አንቺ በጭራሽ ከጄረን ጋር አልስማማም። ከደሚር ጋርም ላለሽ ግንኙነት ጥሩ ለማድረግ በጣም እንደምትሞክሪ ያውቃለሁ። ለዛ ነው መጠየቅ የፈለግኩት። ምን ተፈጠረ? ተስፋ እየቆረጥሽ ነው? ሁሉንም ነገር ልትተዩ ነው?
ንገሪኝ፣ ምን ላድርግ አይሼ? የደሚር ልጆች አይፈልጉኝም እኮ። ደሚር ራሱ በሁለት ነገር ነው የሚናደደው። ለቀናት ፊቴን ራሱ አላየኝም። ምን ላድርግ ንገሪኝ እስኪ። እንድንጋባ አላስጨንቀው? በዛ ላይ የማልፈለግበት ቦታ ላይ መቆየት አልፈልግም።
የእውነት እዚህ መቆየት ትፈልጊያለሽ? ከሆነ አግዝሻለሁ። ግን እውነቱን ንገሪኝ፣ የምትፈልጊው መቆየት ነው ወይንስ መሄድ?
መቆየት የማይፈልግ ሰው አለ አይሼ?
እሺ፣ እንደዛ ከሆነ አንድ ሀሳብ አለኝ። የደሚርን ዓላማ የሚያስቀይር አንድ ሀሳብ አለኝ። አንቺ ብቻ እንዳልኩት ታደርጊያለሽ።
ምንድን ነው? ንገሪኛ።
አሁኑኑ ምግብሽን ማጣጣም ጀመሪ። ምን እንደሚባል ታውቂያለሽ? ሰውን ሰው የሚያደርገው ምግብ ነው ይባላል። ያገኘሽውን ነገር መብላት አለብሽ።
ለረጅም ጊዜ ብቻህን ተውኩ። በጣም አባቴን ተውኩት።
ወንድሜ፣ ስለተፈጠረው ነገር ከሆነ እያሰብክ ያለው እቃው በቅርብ ጊዜ ነው የተቀየረው። በአመት አንዴ ነው የሚሆነው እና በዛ ሰዓት ላይ በጣም ነው የሚጫነው። አዲስ እቃ ነው፣ ለዛ ሊሆን ይችላል።
አይደለም ኡማይ፣ አላየሽኝም እኮ በጣም ደንግጬ ነበር። ምንም ማድረግ አልቻልኩም።
ኡሙት፣ እሺ፣ አዎ፣ ከእኛ ጋር አልነበርክም። ትምህርት ቤት ነበርክ፣ ከሀገር ውጭ ነበርክ፣ ስራ ነበረ። ግን የኔ አንበሳ ለሁላችንም ነው ያደረግከው። አንተ ባትኖር ኖሮ አባታችንን በሕይወት ማቆየት አንችልም ነበር። የወሰድክበት ሐኪም ቤት፣ መድኃኒቱ፣ ያ ሁሉ እንክብካቤ፣ እኛ ምንም ማድረግ የማንችለውን ነገር ነበር ያደረግከው። እሱን አታውቅም እንዴ? እች ልጅ ትምህርት ቤት አስገብተሃታል። እኔ ምግብ እያዘጋጀው ከመንከባከብ ውጪ ምንም ማድረግ አልችልም። አንተ ግን የዚህ ቤተሰብ ተስፋ ነህ ወንድሜ። አባቴ ስምህን እንዳወጣልህ የእኛ ተስፋ ነህ። እባክህ ይበቃል። ያንን ፍርሃት ከልብ አውጥተህ ጣለው እባክህን ወንድሜ። ዓመት ሙሉ ድምፅህን ለመስማት ስንጠብቅ ነበር ወንድሜ። አንድ ዓመት ሙሉ ምን እየተሰማ ነው? ቆይ እስኪ ምን ነበር ሲያስጨንቅህ የነበረው? አንድ ዓመት አናውቅም ነበር። እነዛን ቀናት አታስታውሰን። በቃ ተው።
የቦርድ ስብሰባ አሁን ሊጀምር ነው።
አርፍደናል። ጉቨን እባክህን ያንን የማቅለሽለሽ መድኃኒት ውሰድ እሺ። በ10 ደቂቃ ውስጥ መግባት እንችላለን።
እሺ። ኒል፣ እንዴት ነሽ? ትናንትና ደውዬልሽ ነበር እኮ ግን ዘጋሽብኝ። ችግር እንደሌለ ተስፋ አደርጋለሁ።
አቶ ጉቨን እባክህ እየጠየቅኩ ነው። ዳግመኛ በሌሊት እንዳትደውልልኝ። መስመራችንን ማወቅ አለብን። እባክህ ከመደወል በፊት እጅ ላይ ያለውን የ5 ሚሊዮን ሊሬ ሰዓት ያው።
ሁላችሁም እንዴት አደራችሁ? ቁጭ በሉ። እንዴት ነህ ሶነር?
ይመስገን አቶ ደሚር፣ አሁንም ከቁጥጥር ውጭ ሆነሃል።
አንተ ለምን ተረጋጋ?
እስኪ ተነስ፣ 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 ተነስ። አንዴ ዙር እስኪ
አቶ ደሚር፣ አሁን ይሄ ነገር ትክክል ይሁን አይሁን አላውቅም።
ዙር። ምን መሰለህ፣ 10 ወይም 15 ኪሎ ብትቀንስ ጥሩ ነው። ተስፋ መቁረጥ የለብህም፣ ትችላለህ። ቁጭ በል፣ ቁጭ በል። ወይዘሮ አስሊሃን እባክሽ ልትነሺ ትችያለሽ? አንቺ ደግሞ 10 ኪሎ መጨመር አለብሽ። 3 ወር ነው ያለሽ። እባክሽ ቁጭ በይ።
እሺ አቶ ደሚር።
አቲፍ ንገረኝ እስቲ ቆዳ ምን ሆኖ ነው? በእርግጠኝነት የማይሆን ነገር እየተጠቀምክ ነው። እባክህ ትንሽ ኪሎ ቀንስ። እሺ፣ 25 ኪሎ ቀንስ። ተቀመጥ። ኦ በስተመጨረሻ የኔ ውድ ልጆች መጡ። እንኳን ደህና መጣችሁ። ምን ተፈጠረ? እንቅልፍ እምቢ አላችሁ እንዴ? እስከ ጠዋት ድንጋይ ተሸክማችሁ ነበር እንዴ?
አይ፣ አስከሬን የተሸከምነው በጆንያ። 90 ኪሎ ነበር አይደል ጉበን?
እኔ ከጆንያ ውጪ እስከሆንኩ ድረስ ችግር የለም አይደል ጉቨን?
አዎ በትክክል አባዬ።
እንዴት ነህ?
ደህና ነኝ።
ቁርስ በላ? ካልበላ ያው አንድ ነገር ማዘዝ ትችላለህ።
አይ አመሰግናለሁ።
እሺ፣ በኋላ መብላት ትችላለህ።
በስንት ሰዓት ይሁን?
በማንኛውም ሰዓት ሊሆን ይችላል። አዎ እንግዲህ ልጆች ሲያድጉ ከአባታቸው በጣም ይርቃሉ። ግን አባት ሁሌም ቢሆን ቅርብ እንዲሆኑለት ነው የሚፈልገው፣ በተለይ የመጀመሪያ ልጁ። ትላንትና ማታ ለመጀመሪያ ጊዜ አባዬ ብለህ ስትጠራኝ በህልሜ አየሁኝ። ስነቃ በጣም ደስ ብሎኝ ነበር።
ሆዴን አመመኝ እያለች ነው።
ሎሚና ናና ውሰጂላት።
እሺ እወስድላታለሁ አቶ ደሚር።
በቃ አሁን ስብሰባችንን መጀመር እንችላለን።
የአባዬ ሰዓት ነው።
የአባታችን ሰዓት ነው። እጅ ላይ አድርገው።
ማንም ሰው አይወስደውም አልተባባልንም?
በቃ አንተ ውሰደው። ይሄ ለአንተ ነው የሚገባ። አባዬ አብሮ እንዳለ ቁጠረው። እንካ ያዘው።
ደህና እስኪሆን ድረስ አንዴ ከነቃ በኋላ መልሶ ይወስደዋል።
በሚገባ።
እየቆጠረ ነው።
በጣም ያምርብሃል
የእኔ ውድ ወንድም፣ አመሰግናለሁ። በቃ አሁን ልሂድ።
እሺ።
ውድ አባቴ ደህና ቆይ።
ልጄ ምን ተፈጥሮ ነው? ለምን ስብሰባውን ጥለሽ ወጣሽ?
የትናንትናው ማታ ትዝ እያለ ነው።
ማሰብ አላቆምኩም።
ትልቅ መኪና የገጨ አይነት ስሜት ነው ያለው አይደል?
አዎ በጣም።
አንዴ አዳምጠኝማ። ከዚህ ነገር በቀላሉ መውጣት አትችልም። እያንዳንዱ ነገር ላይ ገብተሃል። የምትከፍለው ዋጋ ይኖራል።
እሺ አንተ ምረጥ፣ ኒውዮርክ ወይስ አቪዛ? ስራን እኔ እረከብና ምንም እንዳልተፈጠረ ተዝናና።
አሁን እንደዚህ አይነት ነገር አይደለም የጠየቅኩህ። እሺ ኩዊን ኤሊዛቤት ብቻ ነው ያለው።
አትጃጃል። አባዬ የሰጠኝ ብቸኛ ስጦታ ነው።
እሱ እኔን አይመለከተኝም። ሄጄ ለአባዬ እንዳልነግረው ከፈለግ ቆንጆዋ ልጄ ኢስቲዩክ ማሪንን ይዛ ትመጣለች። እና ደግሞ ለአንድ ቀን ብቻ አይደለም፣ ሁሉንም መብት ለእኔ አሳልፈህ ትሰጠኛለህ። እሺ?
ሰላም ወይዘሮ ቤረን፣ ጀረንንና አባቴን አይተሻቸዋል እንዴ?
ወይዘሮ ጀረን ጣራ ላይ ከአቶ ደሚር ጋር እያወራች ነው። አጠገባቸው ማንም ሰው እንዳይደርስ ትዕዛዝ ተሰጥቶናል አቶ ጉቨን።
ገባኝ። በጣም ተናደሽብኛል። ለምንድን ነው የምታስቢውን የማትነግሪኝ? በዛ ምክንያት ገለልተኛ መሆን የለብሽም። አባትና ልጅ ሁሉንም ነገር በግልጽ ማውራት ነው ያለባቸው።
እውነት ነው። ግንኙነቶች በማይወሩ ነገሮች ምክንያት ነው የሚያበቁት አይደል?
እኔም እኮ እሱን ነው የምልሽ። ይኸውልሽ ስሚ ልጄ፣ በጣም ነው የምወድሽ። ይሄ ትንሽ አልበዛም?
እሱ በቂ አይደለም። ካደረግከው ነገር ጋር ሲነጻጸር ይሄ ምንም ማለት አይደለም።
አሁን ለምን እንደዚህ እንደምታደርግኝ አውቄያለሁ። ትላንትና አንቺ ጋር ስለመደወል አስቤ ነበር።
ብትደውል ጥሩ ነበር።
ብደውል ደስ ይለኝ ነበረ። ከዛ ወሰንኩ። ሙሉ ቤተሰባችንን የሚቀይር ውሳኔ ወሰንኩ።
አዳምጪኝ። ሁሌም ቢሆን አንቺ ትክክል ነበርሽ። ስለ ሉና ማለት እሱን አምናለሁ። በደንብ አልተንከባከብኩሽም። በጣም አሳዝኝሻል። እንደዛ ባላደርግ ጥሩ ነበር። ቢሆንም እሱ እንዳለ ሆኖ በጣም የምትወጂኝና የምትንከባከበኝ ልጅ አንቺ ነሽ። አንድ ጥሩ ዜና አለኝ። ሉና ልትሄድ ነው። ግንኙነታችንም ያበቃል።
ጀረን አባዬ፣ በዚህ ቅዝቃዜ እዚህ ምን ትሰራላችሁ? ይበርድሻል እኮ።
ልጆቼ እዚህ ስላላችሁ ደስ ብሎኛል። ለጄረን አሁን የነገርኳትን ለእናንተም ነግራችኋለሁ። ሉና ላትመለስ ልትሄድ ነው። በቃ ውሳኔ ላይ ደርሻለሁ። እዚህ ዓለም ላይ በጣም ቆንጆ ነገር ከልጆች ጋር አብሮ መኖር ብቻ። አዎ እናንተ ላይ ትክክል አላደረኩም አውቃለሁ። የምታደርጉትን ነገር አልወደድኩትም፣ የምትሉትንም ነገር አልሰማኋችሁ፣ አጥቻችኋለሁ። ግን ለምን እንደዛ እንዳደረግኩ ታውቃላችሁ? ለእናንተ ባለኝ ታማኝነት ምክንያት ብቻ ነው።
አዎ ልክ ነህ አባዬ። አባታችን ነህ። ማመንህንም መውደድህንም አንጠራጠርም።
ግን ይበልጥ የምትወደው እኔን ነው አይደል አባዬ? ሁሌም ቢሆን ትንሹ በጣም ተወዳጅ ነው።
ሁላችሁም እኔ ህይወት ውስጥ ትልቅ ቦታ አላችሁ። አዎ ልጆች፣ ይኸውላችሁ አንድ ስብሰባ ስላለኝ መሄድ አለብኝ። እናንተ መቀጠል ትችላላችሁ። በኋላ እንገናኝ።
እሺ አባዬ። የእውነት እዚህ እስክደርስ ድረስ የዕድሜን 2 እጥፍ ነው የጨመርኩት።
አሁን ፊቱን በቡጢ ላለመምታት ራሴን እየተቆጣጠርኩኝ ነበር። በጣም ነው የሚወድን አይደል? አዎ፣ አንድ ነፍሰ ገዳይ የሚጎዳቸውን ሰዎች እንደሚወዳቸው ማለት ነው።
ተረጋጊ። ግን አሁን ደህና ነሽ?
አይደለሁም።
የተለየ ባህሪ አላሳይሽም አይደል? መቼም አላስታወቅሽም። ስሚ፣ እርስ በርሳችን ቃል ተግባብተን ነበር። 5 ሰዓት ሆኗል እና አሁንም ፊትሽ ላይ ድንጋጤ አለ። አታይም? ምን ሆነሻል? ቆይ ጄራ፣
ጠረጴዛውን ከመምታት ውጭ ምንም አላደረግኩም አይደል? ሌላ ምንም አላደረግኩም።
ጀረን፣ ከልጆቹ ጋር ለመዝናናት ወጣ ማለት ትፈልጊያለሽ?
ኦ አየሽ፣ ይሄ አዲስ ተቆጣጣሪ ተተክቷል። ምንድን ነው ፈቃድ ልሰጠን ነው እንዴ?
ተው፣ አሁን እራሱ በጣም ጥሩ ስሜት ላይ አይደለሁም።
የሆነ ነገር ልጠይቃችሁ። እንደዚህ አይነት ነገር አጋጥሟችሁ አያውቅም አይደል? ማለቴ እኔ ሳላውቅ ምንም ነገር ጠይቋችሁ አያውቅም።
አይ አያውቅም።
ሲጀመር አባዬ ከኔ ምንም ፈልጎ አያውቅም። ከቁም ነገር ቆጥሮኝም እኮ አያውቅም።
ሰዎች ለትናንትና ማታው በጣም ላመሰግናችሁ እፈልጋለሁ። እናንተ ባትኖሩ ኑሮ ወይ ነፍሰ ገዳይ ወይ ሟች ነበርኩኝ።
አባዬ ላደረገው እያንዳንዱ ነገር እናስከፍለዋለን። ይህንን ነገር ሳናደርገውና ሳንጨርስ በፊት አታመስግን። እኛ እርስ በርሳችን በተለይ በራሳችን ማፈር አለብን። ካልሆነ ሰዎች መባል አንችልም።
አቶ ደሚር፣ አንድ ከባድ ሁኔታ ላይ ነው ያለነው።
ችግር የለውም፣ መሄድ ትችላላችሁ። እሺ፣ እየሰማሁ ነው።
ችግር ውስጥ ልትሆን ትችላለህ።
ለምን አልክ?
ባርቱ ከትናንትና ማታ ጀምሮ ጠፍቷል። ላገኘው ስላልቻልኩ ቤቱ ሄጄ ነበር። ሳሎን ውስጥ ደም ነበር፣ ግድግዳ ላይም እንዲሁ። መሃል ክፍሉ ላይ ቆሞ ተተኩሶበት ነው የሚሆነው። የወደቀበትን ቦታ አጽድተውታል። ኃይለኛ የበረኪና ሽታ ነበር።
ቁጭ አትልም? እሺ ቀጥልልኝ።
ማለት እንደደረስኩበት ከሆነ አንተን ኢላማ ያደረገ ባርቱ ሳይሆን ሌላ ሰው ነበር። ምናልባት ሲጨርሱ ባርቱን ገድለውት ሊሆን ይችላል።
በጣም ጎበዝ ሰው ነህ፣ ወድጄሃለሁ።
ማወቅ ያለብኝ ነገር አለ እንዴ አቶ ደሚር?
ማወቅ ያለብህን ማወቅ ስራህ ነው አይደል? ስምህ ቆሻሻ ግን ልብህ ንጹህ ነው።
አንተ ቆይ፣ አንተ ምን
የማይሆን ነገር አትበል ጠበቃ። ስታይ ማፊያ መስላለሁ እንዴ? እንደዛ ብሆን ኖሮ መጀመሪያ ቀን ላይ ነፍሰ ገዳይ ቀጥር ነበረ። ጄረን እንድትደውልልህ አልነግራትም ነበረ።
ቅጂውን ማን እንደሰጠ ብታውቅ ኖሮ አዎ። ግን እኔ ልክ ባርቱን ካገኘሁት በኋላ ምናልባት ነፍሰ ገዳይ ቀጥረህ ሊሆን ይችላል።
ራሴን ግልጽ ማድረግ ያለብኝ አይመስለኝም። ነፍሰ ገዳይ አይደለሁም። እንዲገልልኝም አልጠየቅኩም።
እሺ ቆይ ንገረኝ እስኪ አቶ ባርቱ ምን እንደሆነ የምታውቀው ነገር አለ አቶ ደሚር?
ያ ሲያስፈራራ የነበረው ሰውዬ ምን እንደገጠመው ይሁን ምን እንደሆነ በጭራሽ ምንም አላውቅም። ስሙን ራሱ መስማት አልፈልግም።
ምን ማለት ነው? እና ዝም ብለህ ልትጠብቅ ነው? ይሄ ጥሩ ይመስልሃል?
አንድ ሰው እኔ ላይ ያሰበው በቀል ካለ በድፍረት እኔ ፊት ለፊት ቆሞ መጋፈጥ አለበት። እሺ፣ ጠላቴን ለማየት በጉጉትና በትዕግስት ነው የምጠብቀው። ግን ምንም ፍርሃት ብሎ ነገር የለም። እሱን ማወቅ አለብህ።
ከአንተ ብዙ የምማረው ነገር አለ አቶ ደሚር። የእውነት የህይወት ልምድህ በጣም የተለየ ነው።
እኔም በጣም እኮራበታለሁ። አባትህ በሕይወት አለ እንዴ?
አላውቅም።
ምን ማለት ነው?
ማን እንደሆነ አላውቅም።
አንድ ቀን ታሪክህን ትነግረኛለህ። መስማት እፈልጋለሁ።
እሺ፣ በእርግጠኝነት እነግርሃለሁ።
ሌላ ምንም የምትናገረው ነገር ከሌለ
አንድ ጉዳይ አለን።
ለምሳሌ ምን?
ቤት ውስጥ የፈሰሰ ደም ስናገኝ ወይዘሪት ሉናን መርምረናት ነበር።
እና
ወይዘሪት ሉና ነፍሰ ጡር ነች።
ከልብ ነው?
ከልቤ ነው። እንኳን ደስ አለህ ነበር፣ ግን ወይዘሪት ሉና 8:30 ማስላክ ክሊኒክ ውስጥ ለማስወረድ ቀጠሮ ይዛለች።
እርግጠኛ ነህ?
የቀጠሮ ማስረጃ ኢሜይል ውስጥ አለ፣ ልኬዋለሁ።
መሄድ ትችላለህ።
መልካም ቀን። ይቅርታ።
አቶ ደሚር፣ አቶ ደሚር፣ ሉና ሄዳለች። ሉና አመለጠች። ሁሉም ቦታ አይቻታለሁ። ሁሉንም ሰው ጠይቄያለሁ፣ ግን የለችም። ስገምት ውሳኔን ሰምታ ነው የሚሆነው። አላውቅም ብቻ። አቶ ደሚር፣ ይህንን ክፍሏ ውስጥ ነው ያገኘሁት። የአዋላጇ የስራ ስልክ ይሄ ነው። በጣም ይቅርታ፣ የምትነግርህ መስሎኝ ስለነበር ምንም አላልኩም። በጣም ይቅርታ። ውይ ብነግርህ ጥሩ ነበር መሰለኝ። አቶ ደሚር፣ ሉና ነፍሰ ጡር ነች።
ወደ ማሳላክ እንሂድ፣ አስቸኳይ ነው።
ታዛዥ ነኝ አቶ ደሚር።
አሁንም ስልኩ አይሰራም?
አይ አሁንም ዝግ ነው።
እዚህ ምን ታደርጊያለሽ? ወደ መኪና ውስጥ ግቢ።
ደሚር፣ እኔ ስማኝ፣
ግቢ አልኩሽ። በሩን ዝጊ። ድጋሚ ዋሽተሽኝ ያስኩሽ።
ቆይ እንዴት ነው ልታውቅ የቻልከው?
ያወቅኩበት መንገድ ምን ለውጥ ያመጣል? የምትጨነቂው ለዚህ ነው? እንዴት ይህንን ነገር ትደብቅኛለሽ?
ፈርቼ ስለነበረ ነው ደሚር። እንደምታውቀው ልጆቹ በጣም ነው የሚጠሉኝ። ልጁን የምትፈልገው አልመሰለኝም ነበር።
እሱን መወሰን አትችይም። ቆይ ምን ነበር ያልኩሽ? ድጋሚ እኔ ካልኩሽ መስመር ውጭ መውጣት እንደማትችይ ነግሬሽ ነው።
ወዴት ነው የምንሄደው? ዶክተር እኮ እየጠበቀኝ ነው።
የማውቀው ሐኪም ጋር ነው የምንሄደው። ዶክተር ቫሃብ ጋር እንሄዳለን። ያንቺንም ሐኪም አላምንም።
አልገባኝም። ምን ማለት ነው ደሚር? ቆይ ጠርጥረኸኝ ነው? እየዋሸሁ መስሎ ነው ደሚር? እንደዛ ለማለት ፈልገህ ነው እ? ተከትለኸኝ የመጣኸው እኮ አንተ ነህ። አሁንስ ይበቃል። የምትናገረው ነገር ልብ ይሰብራል።
እንደዛ ማለት አይደለም። ለአንቺ ጤና አስቤ ነው። እሺ፣ ለእኔ የሚያሳስበኝ ነገር እሱ ብቻ ነው።
ወይ እንደዚህ ብናደርግስ? አሁን እዚህ ቀጠሮ ስላላት ትታይና የአንተ ዶክተር ጋር በኋላ መሄድ እንችላለን። መጀመሪያ የወይዘሪት ሉና ዶክተርን ማግኘት አንችልም?
አንችልም። ቼቲን፣ ዶክተር ቫሃብ ጋር ነው የምንሄደው።
ወንድሜ አበቃልን፣ በቃ በቃ።
መጥቻለሁ አሊ፣ መጥቻለሁ። ቆይ ተረጋጋ። ምን እየተፈጠረ እንደሆነ ንገረኝ።
ደሚር ሉናን ዶክተር ጋር ሊወስዳት ነው። የዶክተር ትወናችን ገደል ገባ ማለት ነው። ሉና እርጉዝ አለመሆኗን ሊያውቅ ነው። ምን ልናደርግ ነው? አልገባኝም።
በቃ ለወንድሜ እነግረዋለሁ። ሌላ ምንም አማራጭ የለንም። አሁን ይገባሃል።
አቤት ሰሊን ውዴ፣ ደርሰናል። በር ላይ ነን። እሺ፣ 5 ደቂቃ ብላ ነው የያዘችው። አንድ ታካሚ ስላለው ትንሽ ሰዓት ይፈልጋል፣ መጠበቅ አለብን።
በቃ አካባቢ ላይ ያለ ሰው ማንም ሰው ምንም አለ። ከዚህ በላይ መጠበቅ አንችልም።
አቶ ደሚር አይሆንም። ማዋለጃ ክሊኒክ ነው። ፎቶ ቢያነሱ በአንድ ሰዓት ውስጥ ዜና ላይ ትገኛለህ።
በቃ እኔና ቼቲን አሁን መሄድ እንችላለን። ከዛ 5 ወይም 10 ደቂቃ በኋላ መምጣት ትችላለህ። እሺ።
ሁሉም ትክክል ናቸው ደሚር። ልጆቹ ይሄንን መጀመሪያ ከጋዜጣ ላይ እንዲሰሙ ነው የፈለግከው? እስኪ ጀረንን አስባት። በጣም የሚያስጠላ ብስጭት ውስጥ ትገባለች።
እኔም መምከርሽን አቁሚ። ምን እንደማደርግ አውቃለሁ።
አቶ ደሚር እንኳን ደህና መጣ።
ሰላም፣ እንዴት ነህ?
ይመስገን ደህና ነኝ። ረጅም ጊዜ ሆነን። ያኔ ምክር ቤት እንደተያየን ነው አይደል?
አዎ፣ ጊዜን ስለሰጠኝ አመሰግናለሁ።
አይገባም። አንተ ስለምትመጣ ሁሉንም ነገር ሰርዤዋለሁ።
ኧረ እዚህ ያለው ምንም ነገር እንዳትሰርዝ። እዚህ ይዣት መምጣት ከባድ ነበረ። ባናስጠብቃት ጥሩ ነው።
እባክህ እንደዛ አትበል። የወይዘሪት ሉናን እርግዝና ቀን በማየት ሁሉን ነገር ማቀድ እንችላለን። ሐሳብ አይግባ።
ጥሩ ነው።
ቅደሙ።
ኑ።
ሰላም፣
ምን ልርዳ?
መልካም ስራ።
አመሰግናለሁ።
አንድ ነገር ልጠይቅሽ። ውስጥ ካለው ነገር ጋር ማገናኘት ትችያለሽ?
አዎ።
ስለዚህ አንድ ትልቅ ነገር ትሰሪልኛለሽ። ውስጥ ያለችው ሴት እርጉዝ እንደሆነች እናስመስላለን።
አሁን ጄል ላደርግብሽ ነው።
ትንሽ ይቀዘቅዛል። ሊበርድሽ ስለሚችል የምነግርሽ አታስቢ እሺ። እባክሽ ዘና በይ እንጂ ልጁንም ታስጨንቂዋለሽ።
አዎ ሉና ውዴ ተረጋጊ።
አዎ ጥሩ። እሺ፣ እስኪ በደንብ እንይ። ጨንቆሻል እንዴ? እባክሽን አንድ ጊዜ በደንብ ተንፈሺ። በጣም ጥሩ ጥሩ። አዎ ትንሽ ዘና አልሽ። ቆንጆ። ስምሽ ደስ ይላል ወይዘሮ ሉና።
አመሰግናለሁ።
እንደ አንቺ ያሉ የሰለጠኑ ስሞች በጣም ደስ ይላሉ።
ቫሃፕ ወዳጅ፣ ወደ ነጥባችን መግባት እንችላለን። ነፍሰ ጡር ነች አይደለችም?
ቆይ ገና አላየሁትም።
ምን ማለት ነው?
አቶ ደሚር፣ እዚህ ጋር ትንሽዬ እርግዝና ትታየኛለች።
አላየሁትም። እንደዛ ነው?
አይ እዚህ ጋር ይኸው ስፋቱ 20 ሚሊ ሜትር ነው። ይሄ ማለት ደግሞ የ5 ከግማሽ ሳምንት እርጉዝ ነሽ ማለት ነው። እንኳን ደስ አለሽ። መነሳት ትችያለሽ።
ሉና እንኳን ደስ አለሽ። ይሄ ትክክለኛ የተፈጥሮ ተአምር ነው።
አመሰግናለሁ።
እሺ ወንድሜ፣ እና እንዴት ነህ?
ምን አይነት ጥያቄ ነው? ምን ማለት ነው? እንዴት እንደሆንኩማ ታውቃለህ። ጉድፈላ።
ይሄ ልታስታውስ ትችላለህ። ብቻ ግን ብዙ ነገር ማየት እችላለሁ።
ውይ ወንድሜ፣ መናገር የምትፈልገውን ተናገር። ምን ተፈጠረ? ለምንድን ነው እንቆቅልሽ ያወራሃለው? ሰውዬ ምንድን ነው እየተከታተልከን ነበር?
ግዴታ እኮ ነው።
እሺ፣ አዎ፣ ግን
መጀመሪያ ላይ ስለ ትላንትና ማታ ማውራት አልፈለኩም ነበር፣ ግን አሁን ከሁኔታ ልቤን እየነካው እኮ ነው። እሱም መናገር እችላለሁ።
ቆይ ለምን?
ስማኝ፣ ከ2 ዓመት በፊት እዚህ ጋር እንዲህ ብለህ ነበር። ደግሞ እውነት ስለነበረ እያንዳንዷ ቃል በደንብ አስታውሳታለሁ። ለበቀልም ቢሆን ከእነዚህ ሰዎች ጋር እቀላቀላለሁ ስትል ነበር። አንዳንዶቹን ወዳቸዋለሁ፣ ግን መቼም ስሜታችንን እዚህ ውስጥ አናስገባም። ታስታውሳለህ? አታስታውስም? እና ታዲያ ከዚህ ምን ተረዳ? ምንድን ነው ነገሩ?
እሙት
ከዚች ልጅ ፍቅር እየያዘህ ነው?
ቆይ ቆይ ቆይ፣ አንዴ አረጋጋው። ምን ለማለት እየሞከርክ ነው?
ፍቅር ነው ወንድሜ፣ ፍቅር ገብቶሃል አይደል? ስማኝ፣ በደንብ ነው የማውቅህ። ሰውን ለማሳመን ምንም ያህል ልትሞክር ትችላለህ፣ ግን እንደዛ አይሰራም። ትላንትና ማታ ለዚች ልጅ ውስጥ ህራራላት። ይህንን ከርቀት ነው ያየሁት፣ ግን አንገትህ ላይ ስትተኛ ምንም አልተሰማህም አይደል?
እባክህ የማይሆን ነገር እያልክ ነው። ያቺ ልጅ ፍቅር ላይ ምንም ኃይል የላትም። ገባህ? ነፃነት ነው የሚያስፈልጋት። እስረኛ እንደሆነች አስባት። አባቷ ጎጆ ውስጥ ያስቀመጣት ወፍ ማለት ነች። እሺ በቃ እኔም በቃ ጎጆውን አሁን ነው የከፈትኩት። አንዴ ስትወጣ ምን እንደምታደርግ ራሷ ትወስናለች። ደስ አለ? መልስህን አገኘ?
አይ አላገኘሁም። እኔ ስለ አንተ ስሜት ስጠይቅህ አንተ ደግሞ ስለ ጀረን ጉዳይ ትነግረኛለህ። ኡሙት፣ ጥያቄው በጣም ቀላል ነው። ቆይ እቺን ልጅ እየወደድካት ነው ወይ?
እሺ፣ ይኸው እመቤት። መጀመሪያዎቹ 3 ወራት ልጁ በደንብ እንዲይዝ ትልቅ ቦታ አላቸው። ስለዚህ ስሜትሽን እንጠነቀቃለን። እሺ፣ ቀላል ነው፣ ምንም ከባድ ነገር የለውም። ብቻ በጣም ጤናማ ነገር እናዘጋጃለን። ቆንጆ ጭማቂዎች፣ በተለይ coconut juice ቆንጆ ነው። ማለት ተፈጥሮ ላይ የምናገኛቸው ፍራፍሬዎች፣ አትክልቶች በጣም ቆንጆ ናቸው እና እኔም የምትፈልጊውን ሁሉ አዘጋጅልሻለሁ።
እሺ። ስለዚህ አሁን አንቺ የምግብ ዝርዝሬን አውጪልኝ።
እሺ። ዶክተሩ 5.5 ሳምንት ነው ያለው አይደለም? 5.5 ሳምንት ልጁ ወደ ማህፀን የገባበትን ቀን ብናውቅ ጥሩ ነበር። እንደውም እንዴት እንደሆነ ማወቅ እችላለሁ። ቆይ እሱን ላጣራ።
አዎ፣ እሱንም አጣሪ። ምን ታስቢያለሽ? ከሁለት ደደብ ልጆች በኋላ ጎበዝ ልጅ የሚኖረኝ ይመስልሻል?
ቆይ ግን የእውነት ደስተኛ ነህ ደሚር?
ደስተኛ ባልሆን ኖሮ እኔ ልደብቀው የምችል አይመስልሽም? ስሚኝ፣ ሁሉም ጨለማ ቀን ይነጋል። ሁሉም ነገር በድፍረት ሲሆን ይቀላል። በጣም ፈርቼ ነበር፣ ግን ፈጣሪ ነው የሚያውቀው። አንድ ነገር ይዞኝ ነበረ። ይኸው ይሄ ነበር።
እና
እናማ
ግን እባክህ ደሚር ንገረኝ፣ ልጄ በይፋ የጉምሻይ ቤተሰብ ሆኖ አይወለድም?
በሚገባ ጉምሻ ውስጥ ነው የሚያድገው።
ስለዚህ እንጋባለን አይደል?
ሉና፣ መጀመሪያ ጊዜ ያስፈልገናል። ለልጆቼ ከትንሽ ሰዓታት በፊት እኮ እንደምትሄጂ ነግሬያቸው ነበር። ይኸውልሽ፣ መጀመሪያ ጀረን ከዛ መቴ የሚያወራውን ነገር ያስተካክላሉ። ከዛ ዝግጅታችንን እናደርጋለን።
አንተና ልጆች መቼም ይቅር እንደማትሉኝ ሳስበው ብቻ እፈራለሁ። ደሚር፣ ትልቅ ስህተት ነው የሰራነው። እንዴት ነው ልጄ የማይፈለግበት ቤተሰብ ውስጥ ተወልዶ ደስተኛ የሚሆነው?
ምንድን ነው የምትፈልጊው አንቺ? ቶሎ እንድንጋባ ነው?
አዎ፣ አሁኑ ነው። እባክህ ደሚር፣ ሆዴ ሳይተልቅ በፊት ቬሎ ማድረግ እፈልጋለሁ።
ኒል፣ ሰላም ነው?
የቻይናዎቹ ጉዳይ ጊዜን ይዞታል። አቶ ጉቨን፣ ስለ አፓርታማ ጉዳይ ልንነጋገር ነው። ለወይዘሮ ጄረን ሰነዶች ሂሳብ ማውጣት አለብኝ። የምናቀርብበት ጊዜ ደርሷል።
አንድ ነገር ተፈጥሯል።
አልተፈጠረም።
ተፈጥሯል። ማየት ይችላሉ። በእኔ ላይ ተናደሽብኛል አይደል?
ይኸውልህ፣ አንተ እኮ አለቃዬ ነህ አቶ ጉቨን። ልናደድብህ አልችልም።
ኒል፣ እባክሽ ተይ። ታውቂያለሽ፣ እንደዚህ ቀላል አይደለም።
አቶ ጉቨን።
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 ኒል፣
በኋላ ማውራት እንችላለን።
ለምንድን ነው ከእኔ ለማምለጥ እየሞከርሽ ያለሽ? አንቺንም አናድጄሻለሁ ማለት ነው።
ከኔ ውጭ ሌላ ሰው ማናዳሃል ማለት ነው አቶ ጉቨን።
ኒል፣ በጣም ነው የምታስፈልጊኝ፣ እጅግ በጣም። እባክሽ አትሂጂ። አልችለውም። ፊትሽን አታዙሪብኝ። የምትፈልጊውን ነገር በሙሉ አደርጋለሁ። አልረብሽሽም። ሌሊት ላይም በጭራሽ አልደውልብሽም። አንቺን የሚያናድድ ነገር በጭራሽ አላደርግም። ከምን ጊዜውም በላይ አሁን እፈልግሻለሁ። እኔ አንቺን ሳላይ መኖር አልችልም።